አንዲት ሀሳብ ይዤላችሁ መጥቻለሁ። አንድ ታዋቂ የዩናይትድ አረብ ኤሚሬትስ ዜጋ የሆነ ጸሐፊ እንደዚህ ሲል ጽፏል። አንድ ጊዜ ሚዳቋ በጠዋት ትነሳለች፣ ወደ ግጦሿ ለመሄድ ትሮጣለች። ከሷ የሚፈጥን አንበሳ አዳኝ ካጋጠማት አባሮ ሊይዛትና ሊበላት እንደሚችል ታውቀዋለች። ስለዚህ ስትሰማራ የቻለችውን ያህል መሮጥ እንዳለባት ታውቀዋለች። አንበሳም ጠዋት ይወጣል፣ ለአደን ይሄዳል። ፈጣን ከተባለችው ሚዳቋ ፈጥኖ ካልሮጠ በስተቀር በረሃብ ይሞታል። የራስን ሩጫ ሩጥ አለ። አዎ ሚዳቋ አለ ፈጣን ከተባለው አንበሳ የፈጠነ ፍጥነት ከሌላት እበላለሁ ብላ በወጣችበት ጠዋት ተበልታ ሕይወቷ ያልፋል። አንበሳም እንደዚሁ ፈጣን ከምትባለዋ ሚዳቋ ፈጥኖ ካልሮጠ እሱም ይራባል። አካባቢም ያሉትን የእሱን provision የሚጠብቁትም ይራባል። አያችሁ ሚዳቋ ፈጣሪ ግን ምን አይነት ነው? ምን አለበት አሁን አንበሳ የሚባል ነገር ባይፈጥር፣ ምን አለ አርፈን ብንበላበት ብንኖርበት ስላለች አታመልጥም። አንበሶች ግን ምን አይነቶች ናቸው? ምን አለበት ቢተውንና ብንኖርበት ስላለች አታመልጥም። ስለ ሌሎች ሚዳቋ ዘመዶቿን ብትነጫነጭ ምን አይነቶች ናቸው? አንበሳ ሲመጣ የራሳቸውን ሩጫ ነው የሚሮጡት፣ ይሮጣሉ፣ ያመልጣሉ። ስለ እኔ ግድ የሚለው የለም ስላለች አታመልጥም። ሩጫዋን መሮጥ አለባት። አንበሳም ቢሆን ፈጣሪ ምን አይነት ነው? ለእነሱ ሳር ቁጭ ያለ ሳር እየሰጠ ለእኛ ግን አድነን ሮጠን እንድንበላ ያደረገን ለምንድን ነው ስላለ ሆዱ አይሞላም አይሞላም። እነዚህ ሚዳቆች ጨካኞች ናቸው። እነሱ የቆመ ነገር ቁጭ ያለ ነገር የሚበቅል ነገር ዝም ብለው ይበላሉ። ምን አለበት እንደው አንዳንድ ጊዜ እንድንበላቸው ቢፈቅዱልን። ፍጥነታቸው ደግሞ እያለ ስለተነጫነጨ ሆዱ አይሞላም። ሌሎቹም አንበሳዎች የራሳቸውን አደን ስላደኑ፣ የራሳቸውን ምግብ ስለያዙ፣ የራሳቸውን ነገር ስላገኙና ስለበሉ፣ ይዘው ስለሮጡ ስለነሱ ቢነጫነጭ ጨካኞች ናቸው እንዲህ ናቸው ቢል ሆዱ አይሞላም፣ በልቶ አያድርም። የራሱ ሩጫ መሮጥ አለበት። የራሳችንን ሩጫ የመሮጥ ትምህርት ሲያስተምረን ነው ይሄ ሰው ይሄን ነገር የጻፈው። የራስን ሩጫ መሮጥ በጣም ወሳኝ ጉዳይ ነው። ይነጋል፣ ይመሻል። አያችሁ እኔ personally ህይወቴን ከሌሎች ሰዎች ጋር ያገናኘሁባቸውን ጊዜያቶች አስታውሳለሁ። በጣም በተለይ በጣም ከባድ የህይወት ዘርፍ ምዕራፎችን ባለፍኩባቸው ጊዜያቶች የቀረውን ህይወቴን እንዴት እንደማሳልፍ፣ ምን አይነት ትምህርት እንደምማር፣ ምን አይነት path እንደምከተል፣ ምን አይነት መስመር እንደምከተል፣ የሚቀጥለውን ህይወቴ እንዴት ነው ማስተካከለው ምናምን የመሳሰሉት ነገሮች ለማስተካከል በታገልኩባቸው ጊዜያቶች አስታውሳለሁኝ። አሁን ቅድም ካልኳቸው ካነሳኋቸው አንጻር ጊዜን ያባከንኩባቸው ወቅቶችን አስታውሳለሁኝ። ማለት ለምንድን ነው እንደዚህ ያልሆነም? ለምንድን ነው ህይወቴ እንደዚህ የሆነው? ለምንድን ነው ፈጣሪ እንደዚህ የሆነው? ለምንድን ነው ግን ሰዎች ግድ የሌላቸው የተሟላ ህይወት አላቸው? ምን አለ ትንሽ እኮ እነሱ ቢያደርጉ ልፍል ነበረ። ለምንድን ነው ግን ሰው ለቀቅ የማይለው? የራሴን ህይወት ከሌላ ሰው ህይወት ጋር ከሌላ ሰው አመለካከት አያችሁ በማገናኘት ጊዜ ያሳለፍንባቸውን ወቅቶች እናስታውሳለን። እነዚህ ነገሮች ጊዜያችንን ከመብላት ስሜታችንን ከመሸርሸር እና እዛው እንድንረግጥ አንዳንድ ጊዜም ወደኋላ እንድንመለስ ከማድረግ ውጭ የሚያደርጉልን ፋይዳ የላቸውም። ዛሬ እንድናስብ የሚያስፈልገው ምንድነው? የራሳችን ሩጫ እንዳለብን፣ የራሳችን ሩጫ ካልሮጥን ጦማችን እንደምናድር። አያችሁ፣ ሰዎች አልፈው መጥተው ሩጫችን ከሮጡልን ጥሩ ነው። አንድ እርምጃ ካራመዱን ጥሩ ነው። ችግር የለም ይሄ ነገር ዓመት 5 ዓመት 10 ዓመት ይፈጅብሃል፣ እኔ በአንድ ቀን ላራምድህና ጀምር ከዛ ካሉን ጥሩ ነው። እንደዛ እድል ያጋጠማቸው ሰዎች አሉ። አንዳንዶቻችን ግን ምናልባት እንዲህ አይነት እድል አያጋጥመንም። የራሳችን ሩጫ መሮጥ አለብን። መስራት አለብን፣ መልፋት አለብን፣ toil ማድረግ አለብን፣ መቆፈር አለብን፣ መኮትኮት አለብን፣ መነሳት አለብን፣ ማንኳኳት አለብን። የራሳችን ሩጫ ላይ ማተኮር አለብን። አለዛ በህይወታችን ሊሆን የሚገባቸው ነገሮች ሲቀሩ ስላጉረመረምን፣ ስለተነጫነጭን፣ በፈጣሪ ላይ ስላማረርን፣ በሰዎች ላይ ስላማረርን፣ በሀብታሞች ላይ ስላማረርን፣ በነጋዴዎች ላይ ስላማረርን፣ በመሪዎቻችን ላይ ስላማረርን ምንም የሚሆን ነገር የለም።
ሩጡ። Encourage ላርጋችሁ። ሌላው ሰው ለማንም ሰው ፈንታን ደንታ እንደማይሰጠው ግድየለሽ እንደሆነ ስላሰባችሁ የትም አትደርሱ። ተነሱ፣ ስሩ፣ ማድረግ ያለባችሁ ነገር አድርጉ። በራሳችሁ ህይወት ላይ ኃላፊነት ውሰዱ። Take responsibility። በቃ ስለ እኔ ህይወት፣ ስለ ቤተሰቤ ኃላፊነት የምወስደው እኔ ነኝ በሉ። ኃላፊነት ውሰዱ። የምትችሉትን አድርጉ። የምትችሉትን ካረጋችሁ በኋላ እረፉ፣ ተረጋጉ። በቃ የምችለው ይሄን ያህል ነው ብላችሁ ተረጋጉ። በዕለቱ ስራን መጨረስ ማለት፣ አንድ ነገር ማከናወን ማለት በዕለቱ ማድረግ የምችለውን ነገር በሙሉ በሙሉ ልቤ በሙሉ ኃይሌ አድርጌ ማረፍ ማለት ነው። የምችለውን አደርጋለሁ፣ እሮጣለሁ፣ እወጣለሁ፣ የሚታደነውን አድናለሁ፣ የሚቆፈረውን እቆፍራለሁ። ከዛ በኋላ የምችለውን ይዤ ከገባ በኋላ አርፋለሁ። ከዛ ደግሞ እነሳለሁ። የራሳችን ሩጫ እንሩጥ። ከሮጥን በኋላ ሰዎች ስላደረጉልን ነገር፣ ሰዎች ስላስጀመሩ ነገር፣ ሰዎች ስላንቀሳቀሱ ነገር appreciate እናደርጋቸው። ሰዎች ደግሞ ያላደረጉልን ነገር ካለ ለትምህርት እንውሰዳቸው። ለካ ሰዎች እንደዚህ ናቸው፣ ለካ ሰዎች የራሳቸው ትግል አለባቸው ብለን ለትምህርት እንውሰድ። አያችሁ፣ እኛ ከሌሎች ሰዎች እንደምንጠብቅ ሁሉ ከእኛ የሚጠብቁ ሰዎች እንዳሉ ማሰብ አለብን። እኛ ሰዎች አላሟሉልንም ብለን እንደምናስብ ሁሉ እኛም ሰዎች አላሟሉልን ብለው እንደሚያስቡ ማሰብ አለብን። ስለዚህ የራሳችሁን ሩጫ ሩጡ። ዛሬ ምን መስራት አለብኝ? ምን ማቀድ አለብኝ? ለወደፊቱ ምን ማቀድ አለብኝ? ምን ባረግ ነው የምሻሻል? ምን ባረግ ነው ቤተሰቤን እልፍ የማደርገው ብለን ነገሮችን ከራሳችን አንጻር እንመልከት። ወደ ፈጣሪ መጮህ ጥሩ ነው። መጸለይ ጥሩ ነው። ሌሎች እንዲረዱን ማድረግ ጥሩ ነው። ሌሎች አንኳኩተን እንዲከፍቱልን ማድረግ ጥሩ ነው። እነዚህ ነገሮች መሞከር ጥሩ ነው። ነገር ግን የራሳችን ኃላፊነት ራሳችን ስንወጣ መስመር የያዘ ህይወት ውስጥ እንደምንገባ ላሳስባችሁ እፈልጋለሁኝ። እኔ ያልሮጥኩትን ሩጫ ማንም አይሮጥልኝም። እኔ ያላንኳኳሁትን በር ማንም አያንኳኩልኝም። እኔ ያልኮተኮትኩትን መሬት ማንም አይኮተኩትልኝም። እኔ ያልለፋሁትን ልፋት ማንም አይለፋልኝም። እኔ ካላጠራቀምኩ ማንም አያጠራቅምልኝም ስንል የራሳችን ላይ ስናተኩር ሌሎች ሲጨምሩልን ምርቃት እናገኛለን። እልፍ ያደርግልናል። Appreciate እናደርጋለን። ጥሩ attitude ይኖረናል። አመለካከታችን፣ ዝንባሌያችን ጤናማ ይሆናል። ሌላ ሀሳብ ይዤላችሁ እስከመጣ ድረስ አንዳንድ የአእምሮ ምግቦች እየሰጠኋችሁ እንደሆነ ተስፋ አድርጋለሁኝ። በሌላ ጊዜ እንደምትከታተሉኝ expect አደርጋችኋለሁኝ። YouTube channel ኤን subscribe አድርጉ። እንደዚህ አይነት ነገሮች ሲመጡ እንዲያሳውቃችሁ subscribe አድርጉ። ሌሎችም እንዲያደርጉ አነሳሷቸው። ሰላም ነው።